ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈሱን ገላጭ አድርገን የ17ኛውን ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 56 ላይ ያለውን የእግዚአብሔር ቃል እናነባለን። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። የሁሉ አምላክ የሁሉ ብርሃን ለሚጠሩ በረድኤት የምትመልስ ለሚሹ በብርሃን የምትገለጽ እግዚአብሔር እናመሰግንሃለን። ከልባችን በላይ ነህና ከምናስበውም ይልቅ ክቡር ነህና ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህም ታላቅነት ያልነው እየከሸፈ ያልከው እየሰመረ ለዚህ ስለደረስን ተመስገን። እግዚአብሔር ሆይ ያባነነን ያስፈራንን ነገር ሁሉ ከንቱ አድርገህ ያንተን መልካም ደግሞ አጽንተህ የዛሬ ሰው ስላልከን እናመሰግንሃለን። ከምናየውና ከማናየው መሰናክል፣ ጋሬጣና እንቅፋት፣ ወጥመድና አሽክላ፣ ትብታብ ሁሉ ደግሞ በቸርነትህ ስላሻገርከን እናመሰግንሃለን። ጌታ እግዚአብሔር ሆይ እንደ ቸርነትህ መሪ ሆነ ከፊታችን ስለቀደምክልን በደከመን ጊዜ ደግሞ በትከሻህ ላይ ተሸክመ ሰባራውን ድልድይ ስላሻገርከን እናመሰግንሃለን። ስለዚህ ማለዳና ክቡር ቅዱስ ሕያው ገናና ስለሚሆን ስለ ወንጌልህ ቃል እናመሰግንሃለን። ይህንንም ለመስማት የበቃን አይደለንምና ቀራንዮ አደባባይ በፈሰሰው በንጹሕ ደም አቤቱ ከኃጢአታችን ሁሉ እጠበን፣ መተላለፋችንን ስለ ራስህ ስትል ደምስስልን። ጌታ እግዚአብሔር ሆይ እንደ ቸርነትህ ይህንን የሉቃስን ወንጌል ያጻፈ ብሩክና ቅዱስ ሕያው መንፈስህ ዛሬ ለመተርጎም ከእኛ ጋር እንዲሆን በጽኑ እንጠይቅሃለን። መገኘትህ ይሰማን፣ ክብርህ በእኛ ላይ ትሁን። መንገዳችንን ሁሉ በስምህ አቅናልን። በሚመጣው ቃልህ ሀገራችንን ኢትዮጵያን ሕዝቧን ሁሉ የፈጠርከውን የሰው ዘር ሁሉ ባርክልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ትርጓሜን እያየን ነው ያለነው። ዛሬም ከቁጥር 56 ጀምሮ ያለውን የእግዚአብሔር ቃል እናያለን። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች ይላል። እግዚአብሔር አምላክ ዓለምን ለማዳን የስጋዌን ጉዞ እንደጀመረ በገነት ጫካዎች የፈለገው እግዚአብሔር አሁን ደግሞ ከሰማይ ወደ ምድር ወርዶ የሰውንም ሥጋ ለብሶ ፍለጋ እንደጀመረ በሰማይ መልአኩ ቅዱስ ገብርኤል በምድር ደግሞ እመቤታችን ቅድስት ድንግል ማርያምና ኤልሳቤጥ ብቻ ናቸው የሚያውቁት። እግዚአብሔር ሰውን የወደደበት ልኩ ምንድን ነው ስንል መዛመድ ነው። በጣም የምንወደውን ሰው ብንዛመደው እንፈልጋለን። ምክንያቱም ዝምድና የማይፈታ ቋጠሮ ነውና። እግዚአብሔር ሰውን የወደደበት ልኩ የሰውን ሥጋ መልበሱ ነው። ሁላችንም ብንሆን ከሚያንሱን የበታች ከምንላቸው ጋራ እስከዚህ ርቀት መውረድ አንፈልግም።
እግዚአብሔር ግን የባሪያውን ሥጋ ለበሰ። እግዚአብሔር ግን በፈጠረው በሰው ልጅ ላይ አደረ። እግዚአብሔር ሰዎች ሰው መሆን እያስጠላቸው እሱ ሰው ሆነ። እግዚአብሔር የፈጠረውን ሥጋ አከበረ። እግዚአብሔር የፈጠረውን ነፍስ አከበረ። ቀድሞ የሰው ክብር በእግዚአብሔር መልክ መፈጠር ነበረ። አሁን ክብሩ ጨመረ። ደግሞ እግዚአብሔር ሰው ሆነ። እመቤታችን ቅድስት ድንግል ማርያምም እመ እግዚአብሔር የእግዚአብሔር እናት ሆነች። ወላዲተ አምላክ ተባለች። የዘመዷን የኤልሳቤጥን በእርጅናዋ መጽነስ መልአኩ ቅዱስ ገብርኤል ነግሯት ነበረ። ስለዚህም ከኤልሳቤጥ ጋራ ለመደሰት ወደ ተራራማው ሀገር ወደ ይሁዳ ገሰገሰች። የምስራችን በተቀበለችበት ቀን ጌታ የዕለት ጽንስ ሆኖ በማኅፀኗ አድሯል። በዛ ቀን ከ400 ኪሎ ሜትሮች በላይ በእግሯ ገስግሳ ኤልሳቤጥ ጋር ደረሰች። ሁላችን እንደምናስበው አይደለም። ደስታ አያስተኛም። ደስታ ጉልበታም ያደርጋል። ደስታ ያራምዳል። ደስታ ለዝማሬ ይቀሰቅሳል። ከኤልሳቤጥ ጋራ በዝምድና አክብሮት ሳይሆን በመንፈሳዊ አክብሮት ተገናኙ። የሥጋ ዘመዶቻችንን በሃይማኖት ከተዛመድናቸው በኋላ የሚበልጥብን የሃይማኖት ዝምድናው ነው። ለምን ስንል የሥጋ ዝምድና ሞት ይገታዋል። መንፈሳዊ ዝምድና ግን ከሞት ባሻገር ይኖራል። ስለዚህ ኤልሳቤጥና እመቤታችን ቅድስት ድንግል ማርያም በሥጋ ዝምድና አይደለም እየተነጋገሩ ያሉት፣ በመንፈሳዊ ዝምድና ነው። ሰው መንፈሳዊ ዝምድና ካነሰበት እያመነ አይደለም። ሰው መንፈሳዊ ዝምድና ካነሰበት እግዚአብሔርን አባት አባት ብሎ እየጠራ አይደለም። እመቤታችን ቅድስት ድንግል ማርያም የሆነላትን ነገር እንደዚህ ነበረ ብላ አልተረከችም። የሆነላትን ዘመረች። የሆነላትን በምስጋና ገለጠች። ብርቱ የሚሆን እርሱ በእኔ ታላቅ ሥራ ሰርቷልና ስሙም ቅዱስ ነው አለች። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ይህን ነፍስን የሚያረሰርስ ዝማሬ ግጥም ብቻ ሳይሆን ታላቅ ቅኔም ነው። ይሄንን ቅኔ ተቀኘች። የሙሴ እህት ማርያም የኤርትራ ባህር ሲከፈል ሌሎች እስኪያመሰግኑ አልጠበቀችም። የእግዚአብሔር ምስጋና ውስጧን ሞላውና ከበሮ ነጥቃ ፊት መሪ ሆነች። እመቤታችን ቅድስት ድንግል ማርያምም የሞት ባህር ሲከፈል ሰምታለችና ሌሎችን ሳትጠብቅ ተአብዮ ነፍሴ ለእግዚአብሔር ብላ የምስጋና ፊት አውራሪ ሆነች። ምስጋናዋ ጥልቅ የሆነ ቅኔ ነው። ምስጋናዋ በመጽሐፍ ቅዱስ ዕውቀት የተሞላ ነው። የእግዚአብሔርን ቃል የምታውቅ፣ ሕይወቷ ፍጹም ለእግዚአብሔር የተሰጠ፣ ከሴቶች ይልቅ የተቀደሰች ነች፣ የተለየች ነች። የተወዳደረችው በጾታ ሴቶች ከሆኑት ጋር አይደለም። የተወዳደረችው እግዚአብሔርን ከመረጡ ሴቶች ጋር ነው። ከነ ሳራ ይልቅ እመቤት ነች። ከነ ርብቃ፣ ከነ ራሔል፣ ከነ ሐና ይልቅ የተለየች ነች። እነዚህ ሁሉ ቢከብሩ ነቢይ ወለዱ፣ እርሷ ግን አምላክን ወለደች። እዚህ ላይ ምን ይጨመርበታል? ምንም ክብር ብንጨምር አይመጥነውም። አምላክን ከመውለድ የበለጠ ክብር የለም። የክብር ጉልላት ነው። ይሄንን ክብር መላእክትም አላገኙም፣ ቅዱሳንም አላገኙም፣ ሐዋርያትም አላገኙም፣ ነቢያትም አላገኙም። እመ አምላክ መሆን። ሴቶች ምን ያህል ደስ ይላችሁ ይሆን? ምክንያቱም እግዚአብሔር ከእናንተ ተወልዷል። እመቤታችን ቅድስት ድንግል ማርያም የሴት ዓለም ክብር ናት። የሴት ክብር ትንሣኤ ያገኘው በእመቤታችን በቅድስት ድንግል ማርያም ነው። ቅዱስ ኤፍሬም እንደተናገረው ዳግማዊት ሔዋን ሕይወቷ፣ ኑሮዋ፣ ምሳሌነቷ፣ የእግዚአብሔር ቃል ዕውቀቷ፣ መመረጧ ሁሉ ያስተምረናል፣ ያጽናናናል፣ ያበረታናል፣ በረከት ይሆነናል። እግዚአብሔር ይመስገን። የጻድቅ መታሰቢያ ለበረከት ነው ይላል። ጻድቅን ባዘከርን ቁጥር በረከት እናገኛለን። ውስጣችን እየሞላ ይመጣል። ለእምነት ብርታት እናገኛለን። ከስር ሊነቅለን የወጣውን ጠላት ድል እንነሳለን። አዎ ለመጽናት የጸኑትን አስቡ። ለመጽናት የሚያጸናውን ቃል ስሙ። ሰው የሚወዛው የበላውን ነው። ብርታትን ከበላችሁ የምትወዙት ብርታትን ነው። ጽንዓትን ከሰማችሁ የምትወዙት ጽንዓትን ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ጸሎቷ ትልቅ እንደሆነ እንረዳለን፣ እናምናለን። ይህንን መተንተንም አንችልም። ይህንን አሁን ለመተርጎምም ጊዜ አይበቃንም። ማርያምም 3 ወር ያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ የሄደችው መልአኩ ቅዱስ ገብርኤል መጽነሷን ስለነገራት ወሬ ለማጣራት አይደለም፣ አይደለም። የሄደችው የምስጋና አጋር ፈልጋ ነው። ምስጋና አጋር ይፈልጋል። እግዚአብሔር ታላቅ ነገር ሲያደርግላችሁ ብቻችሁን መዝለቅ ያቅታችኋል። ለዚህ ነው እሰይ ስለት የሰመረ የሚሉት እናቶች። ለዚህ ነው እኔን የረዳ እናንተንም ይርዳ፣ አመስግኑልኝ፣ እልል በሉልኝ የሚሉት። ሺህ ምስጋና ሺህ እልልታ ውለታውን አይለካውም። ከሺህ እልልታ በላይ ነው። ከሺህ ምስጋና በላይ ነው። ምስጋና ደቦ ይፈልጋል። እግዚአብሔር ያደረገላችሁ ነገር ሲበዛባችሁ ከእናንተ ጋር በምስጋና የሚተባበር ትፈልጋላችሁ። ከእናንተ ጋር በምስጋና የሚተባበር እንደናንተ ውለታው የከበደው ነው። ለዚህ ነው ኤልሳቤጥም አምቃ ይዛው ነበረ። የምትመስላትን እናት ስታገኝ ከእርሷ ጋር ምስጋና ጀመረች። ስለ እግዚአብሔር ስራ ሲያወሩ 3 ወር ሞላ። የእግዚአብሔር ሰዎች አይጠጋገቡም። ወሬያችን የሚመነችከው ከእግዚአብሔር ውጭ ስናወራ ነው። ስለ እግዚአብሔር ስላደረገው ነገር ስናወራ እየተቀጣጠለ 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 እሳቱን መላእክት እየተቀበሉት በሰማይ ዝማሬ እየደመቀ ነው የሚመጣው። በዚህ ጊዜያዊነት ባጠቃው ዓለም ላይ ስለ ዘላለም ማውራት የልብ ሙላት ነው። ሁሉ ነገር እልፍ እልፍ እያለ ዓይናችንን እያጭበረበረ በትክክል አይቼዋለሁ ወይስ አላየሁትም? አፋችንን ዱዳ እያደረገ ጊዜያዊነት ባጠቃው ዓለም ላይ ዘላለማዊነትን መነጋገር የልብ ብርታት ነው። ወገኖቼ የእግዚአብሔርን ውለታ ከቀመሱት ጋር አውሩ። እመቤታችን ያወራችው ከቀመሰችው ኤልሳቤጥ ጋር ነው። የእግዚአብሔርን ውለታ ታላቅ ስራውን ካልቀመሱት ጋር ስታወሩ ፌዝ ነው፣ ሞኝነትም ነው የሚመስላቸው። እግዚአብሔርን በኑሯቸው፣ በታሪካቸው፣ በጉዳያቸው ከቀመሱት ጋር ስለ እርሱ ማውራት ምስጋና ያበዛል። እመቤታችን 3 ወር ያህል ኤልሳቤጥ ጋር ቆየች። ኤልሳቤጥ በእርግዝናዋ ደጋፊ ያስፈልጋታል። እቤት ውስጥ ያለው አረጋዊው ዘካርያስ ነው። እሱ ደግሞ አይሰማም፣ አይናገርም። ስለዚህ እመቤታችን ድንግል ማርያም ደጋፊ ያስፈልጋታልና 3 ወር ከእርሷ ጋር ቆየች። እኔ እኮ አምላክን የጸነስኩ ነኝ አላለችም። እርሷ ትሁት ነች። ወገኖቼ እንኳን እግዚአብሔርን የተሸከመ እግዚአብሔርን አንድ ቀን የሰማም ትሁት ነው። ትዕቢት የአጋንንት ነው። ትዕቢት የአጋንንት ሰፈር መለያ ነው። እግዚአብሔርን ስንሸከም የምንገኘው ዝቅ ብለን እግር ስናጥብ ነው። ጌታ እኛን አፈሮቹን ለማሳፈር ከዙፋን በረት ተጣለ። ክብር ያለው ዝቅ በማለት ውስጥ ነው። እግዚአብሔር ይመስገን። ደስታ አጋር ስለሚያስፈልገው 3 ወር ያህል ቆየች። ወገኖቼ እግዚአብሔር ታላቅ ነገር ላደረገለት ሰው 3 ወር ጊዜ ወስናችሁ አብራችሁ ደስታውን ትተባበራላችሁ። እስቲ ራሳችሁን መርምሩ። እመቤታችን ቅድስት ድንግል ማርያም እግዚአብሔር ለኤልሳቤጥ ስላደረገላት መልካም ነገር ደስታዋን 3 ወር ተካፈለች። መልካም ስለሆነላቸው ሰዎች ስልክ ለመደወልም እየተቸገርን ነው። እንኳን 3 ወር ደስታን መጋራት ይቅርና ወገኖቼ ለሌሎች የተደረገው ለኛ የተደረገ ነው። ምክንያቱም እኛ ማለት ሌሎች ነን፣ ሌሎች ማለትም እኛ ናቸው። እግዚአብሔር በጣም ከሚደሰትበት ነገር አንዱ በሰው ደስታ ደስ መሰኘት ነው። ሰው ይሁንለት፣ ሰው ያግኝ፣ ሰው ይሳካለት፣ ሰው ይብዛለት፣ ሰው በኑሮ ይባረክ። ወገኖቼ ዓይንም ተመጋቢ ነው፣ የተባረከ ስታዩ ይጠግባል። ጆሮም ተመጋቢ ነው፣ ደግ ስትሰሙ ይጠግባል። ዓይንና ጆሮአችን እንዲባረኩ ሌሎች መባረክ አለባቸው። ዛሬ የምንሰማውና የምናየው ስቅቅ የሚያደርገን ስላልተባረኩልን ነው። ቢባረኩ ውስጣችን ደስ ይለዋል። ኤልሳቤጥ ዘካርያስ ሊያነጋግራት ሊሰማትም አይችልም። 3 ወር አነጋጋሪ እንዳታጣ እመቤታችን ድንግል ማርያምን ላከላት። እግዚአብሔር ጊዜን ያውቃል። እግዚአብሔር ጊዜን ያውቃል። እግዚአብሔር አነጋጋሪ ይሰጣል። እግዚአብሔር ለሰው ሰው ያዘጋጃል። እግዚአብሔር ለሰው ሰው ያዘጋጃል። ወገኖቼ አንዳንድ ጊዜ ምስጋናችሁን ብቻችሁን ልታምቁት ትችላላችሁ። ሌሎች ቢሰሙት ቢያዩት እንደኔ ደስ አይላቸው ይሆናል ትሉ ይሆናል። እግዚአብሔር ግን እውነተኛ ቅዱሳንን ይልካል። ኤልሳቤጥ በደስታዋ ደስ የሚላትን እናት አገኘች። ቅዱሳን ወዳጆቻችን ናቸው። እመቤታችን ቅድስት ድንግል ማርያም ወዳጃችን ናት፣ እናታችን ናት። ሁለቱም ጸንሰዋል። ሁለቱም ጸንሰዋል። እመቤታችን አምላክን፣ ኤልሳቤጥ ደግሞ ነቢይን። የሁለቱም አገልግሎት ተናባቢ ነው። ሁለቱም የጸነሱት ለዓለም ለሰው ልጆች መፍትሄ የሚሆን ነው። ከተሰጠንም ለሌሎች የምንሰጠው ይሰጠን። እመቤታችን አምላክ በማኅፀኗ አደረ ለዓለም ሁሉ። ኤልሳቤጥ ዮሐንስን ጸነሰች ለብዙዎች ለዓለም ሁሉ። እማንሰጠው አይሰጠን። ደስታ ያለው በመስጠት ውስጥ ስለሆነ እመቤታችን ኤልሳቤጥ ጋር 3 ወር መቆየቷ ኑሮዋ የብቸኝነት የድንግልና መሆኑ ማሳያ ነው። ምክንያቱም ማንም ሰው 3 ወር ቤቱን ያለ ፈቃድ ጥሎ ሊከርም አይችልም። ኑሮዋ እግዚአብሔር ነው። የተሰጣት የአምላክ እናት መሆን ብቻ ነው። ፍጡር መውለድ አልተሰጣትም። ወገኖቼ መንፈሳዊ ዝምድናቸው ስጋዊ ዝምድናቸውን አስረሳቸው። የኤልሳቤጥም የመውለጃዋ ጊዜ ደረሰ። ስለዚህ እመቤታችን ቅድስት ድንግል ማርያም እስክትወልድ ድረስ አጠገቧ ሆነች። ልጁ ከተወለደ በኋላ ብዙዎች ሲመጡ እርሷ ግን ተመለሰች። መንፈሳዊ ሰው የሚያስፈልገው በብቸኝነት ጊዜ ነው። ልደት ብዙ አጃቢ አለው፣ ጽንሰት ግን ብቸኛ ነው። ያንን የምታስፈልግበትን ጊዜ አብራ ቆየች። ወገኖቼ በምታስፈልጉበት ጊዜ እንዳትታጡ፣ በማታስፈልጉበት ጊዜ ትርፍ እንዳትሆኑ መጠንቀቅ ያስፈልጋል። መቼ ነው እኔ የማስፈልገው? የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። የተጸነሰ ነገር ሁሉ ልደት አለው። የተጸነሰው ዮሐንስ ስለነበረ ልደቱ ደስታ ነው። እኛስ የጸነስነው ምን ይሆን? እምንወልደው የጸነስነውን ነው። ሀገር የጸነሰው ምን ይሆን? ህዝቡ የጸነሰው ምን ይሆን? ዘረኝነትን ከጸነስን የምንወልደው ሞትን ነው። ምክንያቱም ዘረኝነት ራስን በመጥላት የሚጠናቀቅ ነው። የጸነስነው ፍቅር ከሆነ የምንወልደው አንድነትን ነው። የተጸነሰ ነገር ሁሉ ምን አለው? ልደት አለው። ኤልሳቤጥ በተፈጥሮዋ ላይ ለውጦች ሲካሄዱ እየተሰማት ነው ያለው። ሰውነቷ እየተነቃቃ፣ ጡቶቿ ወተት ለማዘጋጀት ሲሰናዱ እያየች ነው ያለችው። በስተርጅና ሙሽርና፣ እግዚአብሔር በስተርጅና ይሞሽራል። እሱ ብቻ ይችላል ማታን ማለዳ ማድረግ። የተጻፈልን ለመጽናናት እንጂ ነበር ብለን ለመተረክ አይደለም። የተቀደሱ ታሪኮች በሕይወታችን ከፈቀድን ይደገማሉ። ይሄ ነገር ለራሷ እንኳ የሚገርም ነው። ራሷን ስታየው ከሚገርማት ነገር አንዱ እግዚአብሔር ያደረገላት ነገር ነው። አንዳንድ ጊዜ የሆነልንን ነገሮች ማመንም መቀበልም እስኪከብደን ድረስ በመገረም እንዋጣለን። እግዚአብሔር የሚያስገርም አምላክ ነው። እጅን በአፍ ላይ የሚያስጭን አምላክ ነው። ብዙ ጊዜ ዝም ስለምንል እግዚአብሔር ያደረገልንን ከእግዚአብሔር የምንጣላ ይመስለናል። ዝም ስለምንል ምስጋናውን የዋጥን ይመስለናል። አይደለም ወገኖቼ፣ በቃላት የሚገለጽ ምስጋና አለ። ከአቅም በላይ ሲሆን በዝምታ ነው የሚገለጸው። ዝምታም ምስጋና ነው። የቻለ እድለኛ ነው ልል ብሎ ምስጋናውን የሚገልጥ፣ ተባበሩኝ ብሎ ውለታውን የሚዘክር በእውነት የታደለ ነው። አንዳንድ ሰው ደግሞ በዝምታ በመገረም እግዚአብሔርን ያመልካል። መገረምም አምልኮት ነው። ተገረሙበት በእግዚአብሔር። በእግዚአብሔር የሚገረም ጉልበት ይጨምራል። በዓለም የሚገረም ጉልበቱን ይቀንሳል። ወንድ ልጅም ወለደች። ተልእኮን በሚመለከት ብዙ ጊዜ የተሰጠው ለወንዶች ነው። ስለዚህ ለነቢይነትም ወንድ ተወለደ። ዓለምን ለማዳንም ክርስቶስ በወንድ ጾታ መጣ። ሴቶች ቅር እንዳይላቸው ደግሞ ከሴት ዘር ተወለደ። እርሱ የሴት ልጅ ነው። እግዚአብሔር ይመስገን። ብዙ ሰው ደጋግሜ እንደምናገረው የሴት ልጅ ሲባል ይከፋዋል። እንግዲህ ትርጉሙ ምንድን ነው? ሴት ብቻ ያሳደገው እንደማለት ነው። የሴት ልጅ የለም በዓለም ላይ። ሴት ያሳደገው ሊኖር ይችላል እንጂ የሴት ልጅ የለም። የወንድና የሴት ልጅ ነው ማንም ሰው። ጌታ ብቻ ነው የሴት ልጅ። እንኳን እንደው አይገባኝም ብለን ልንሽኮረመምበት አይደለም፣ የእኛም መጠሪያ አይደለም፣ የአምላክ መጠሪያ ነው። እግዚአብሔር የሴት ልጅ ነው። ከዚህ የበለጠ ምን ክብር አለ ወገኖቼ? ሴትን የሚያከብር ዘመናዊነት አይደለም፣ ራሱ እግዚአብሔር ነው ያከበረው። ራሱ እግዚአብሔር ነው ያከበረው። አርያምን መቅደሱ ያደረገ እግዚአብሔር ሴትን መቅደሱ አደረገ። ኪሩቤልን ዙፋን ያደረገ እግዚአብሔር እመቤታችንን ዙፋን አደረገ። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ስራ ሲነገር ሴቶች አብረው ይታያሉ። ለዚህ ነው በቤተ ክርስቲያን ስትሄዱ እመንበሩ ላይ የምታገኙት እመቤታችን ድንግል ማርያምና ልጇን ነው። ሴትና እግዚአብሔር መለያየት የለባቸውም። ምክንያቱም የሚረዳቸውም የሚረዳቸውም እግዚአብሔር ብቻ ነው። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። ወገኖች፣ የእግዚአብሔር ሰው ጎረቤትም ዘመድም አለው። ብዙ ሰዎች የእግዚአብሔር ሰው የሆኑ ሲመስላቸው መጀመሪያ ዘመድ በማባረር ቀጥሎ ጎረቤት በማኩረፍ ይቀጥላሉ። የእግዚአብሔር ሰው ግን ጎረቤትም አለው ዘመድም አለው። የእግዚአብሔርን ቃል ስናውቅ ጎረቤት እንድንገፋ አይደለም፣ በችግራቸው በደስታቸው አብረን እንድንካፈል ነው። መልካም ጎረቤት ባትሆን ኖሮ ኤልሳቤጥ በደስታዋ ጎረቤቶቿ አይመጡም ነበረ። ዛሬ ምልምል ክርስትና ነው የምናየው፣ ሁሉን የመለመለ። ነገር ግን የእግዚአብሔር ሰው ጎረቤትም ዘመድም ያስፈልገዋል። መንፈሳዊ ሰው ስለሆናችሁ ዘመዶቻችሁን መጥላት የለባችሁ፣ እንደውም ይበልጥ መውደድ አለባችሁ። ጎረቤቶቻችሁን ማራቅ የለባችሁም፣ እንደውም ማቅረብና መደገፍ አለባችሁ። ጌታ ማህበራዊነትን ሊመሰርት እንጂ ሊያፈርስ አልመጣም። የመመጻደቅ ክርስትና ግን እንደዚህ ነው የሚያደርገው። ጎረቤቱን ይጸየፋል። እግዚአብሔር ሲሸከም ያልከበደውን እኛ ስናይ ለምን ይከብደናል? ሁሉን በትዕግስቱ የሚያሳድር እግዚአብሔር ነው። ሁሉን የሚወድ ነው እግዚአብሔር። እግዚአብሔር ይመስገን። የእኛ ጎረቤቶች የእግዚአብሔር ልጆች ናቸው። ይህን ማሰብ አለብን። ለእኛ ጎረቤቶቻችን ናቸው፣ ለእሱ ግን ልጆቹ ናቸው። እንኳን እግዚአብሔር የፈጠረውን ሰው አይደለም፣ እግዚአብሔር የፈጠረውንም ቅጠል መውደድ አለባችሁ። እግዚአብሔር የፈጠረውንም ቅጠል መውደድ አለባችሁ። እግዚአብሔር የፈጠረውንም እንስሳ መውደድ አለባችሁ። ምሕረቱን ስላገነነላት የገነነ ምሕረት አለ። እግዚአብሔር ይሰጣል፣ አንዳንድ ጊዜ ደግሞ ከአቅም በላይ ይሰጣል እንደማለት ነው። ምሕረቱን አገነነላት። ምክንያቱም እዝን በሚመጣላት እድሜ ላይ የአራስ ጥሪ መጣላት። የሚደንቅ ነው። እግዚአብሔር ሞትን ሕይወት ያደርጋል። እግዚአብሔር በሞትም መጀመር ይችላል። እግዚአብሔር በመጨረሻውም መጀመር ይችላል። ምሕረቱን ስላገነነላት። አዎ በሌሎች ደስታ ደስ ስለምትሰኝ በእሷ ደግሞ ብዙዎች ደስ አላቸው። ደስታችሁ አጋር እንዲኖረው ትፈልጋላችሁ? በሌሎች ደስታ ደስ ይበላችሁ። ዛሬ ሰው ሰውን የሚተናኮለው ለምንድን ነው? ሰው የሰውን ንብረት ለምንድን ነው የሚያወድመው? በሰው ደስታ መከፋት እኮ ነው፣ መከፋት ነው። ሁሉም ይቸገር የሚል መርህ ውስጥ የገባን ነው የሚመስለው። ሁሉ ከተቸገረ የሚለመን የሚታጣል። ሁሉ አገር ሲቸገር አትውደዱት። ሁሉ ሰው ሲቸገር ጥሩ አይደለም። የገነነ ምሕረት ከልክ ያለፈ ነው። ለእኛም የተደረገልን ይኸው ነው። ሙታን ሳለን እኮ ነው የሚለው ወገኖቼ፣ ሙታን ሳለን ሙት ነበራችሁ ነው የሚለው። እግዚአብሔር ከሞታችን ጀመረ፣ ከልጁ ጋር ሕይወት ሰጣችሁ ነው የሚለው። ለሙታን ሕይወት የሚሰጥ የሌለውን እንዳለ አድርጎ የሚጠራ እግዚአብሔር ከእርሷ ጋር ደስ አላቸው። ደስታ አጋር ይፈልጋል። ደጋግሜ ነው የምነግራችሁ። በዓለም ላይ ይልቁንም በአገራችን ለቅሷችን አጋር አለው፣ ደስታችን ነው አጋር የሌለው። ያ የምናውቀው ሰው ትንሽ ሀብት ሲያገኝ ድሮ እንዲያ አሁን ኮራ ይላሉ። እየመሰላቸው እኮ ነው። ስልጣን ላይ ሲወጣ ልክ እንደዚሁ ነው። ማራከስ ነው የምንወደው፣ ማንቋሸሽ ነው የምንወደው። አይደለም። ደስታ አጋር ይፈልጋል። ካገኙት ጋራ ከተሾሙት ወዳጆቻችን ጋር ደስ ሊለን ይገባል። እንደውም ጉድለት ካለ ሸፍነን ልንቆምላቸው ይገባል። ወገኖቼ ለረጅም ዘመን መተዋወቅ ዋጋ መስጠት አለብን። ሌላው ዓለም ይሄን ያህል ዓመት ነው የማውቀው ወዳጄ ነው የሚለው። የኖረበትን ዓመት ያከብረዋል። ምክንያቱም እድሜው እዛ ላይ አልፏል። እኛ ደግሞ የኖርንበትን ዓመታት ሁሉ ንደን እማናቀው እናከብራለን፣ እምናቀው እናዋርዳለን። ደስ መሰኘት አለብን። ሲሾሙ ደስ መሰኘት አለብን። ሲያገኙ ደስ መሰኘት አለብን። ምክንያቱም የሌሎች ደስታ የኛ ስለሆነ። እንዳይመስላችሁ ወገኖቼ፣ ሶሪያ ላይ ሕፃን ሲሞት እዚህ ጋር ልባችን ይሞታል። የምንሰማው ነገር ኪሎ ያስቀንሳል። የምንሰማው ደስታም ከአንጀት ከተቀበልነው ይባርካል። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በስንተኛው ቀን? በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። በስምንተኛውም ቀን። ዛሬ የሰለጠኑት ሰዎች አንድ ሕፃን በሰባተኛ ቀን ቢገረዝ ደሙ ስለማይቆም ይሞታል። በዘጠነኛው ቀን ቢገረዝ ቁስሉ አይድንም። ትክክለኛው ስምንተኛው ቀን ነው ይላሉ። ሳይንስ ግን ቃሉን አያረጋግጥልንም። ቃሉ ሳይንስን ያረጋግጥልናል። እግዚአብሔር አዋቂ ነው። ቀኑን የሚያውቅ አምላክ በስምንተኛው ቀን መገረዝ የቃል ኪዳን ምልክት ነው። የቃል ኪዳን አባል የመሆን ካርድ ነው፣ ምልክት ነው። እግዚአብሔር አምላክ ወገኖቼ ቃል ኪዳኑ ለዘላለም ስለሆነ የመረጠው ምልክት እንኳ የማይጠፋ ነው። አንዳንድ አገር ላይ ክርስቲያኖች በንቅሳት መስቀል ያደርጋሉ። ንቅሳትም ይጠፋል። መገረዝ ግን እስከ ሞት አይጠፋም።
እግዚአብሔር ዘላቂ ኪዳን ስለሚሰጥ ህብረቱ ዘላቂ ስለሆነ ምልክቱም የማይጠፋ ነው። የመገረዝ ምልክት የቃል ኪዳን ምልክት ነው። በዚህ ቀን ስም ይሰየማል። ለሕፃኑ ስሙ ወጥቶ በስምንተኛው ቀን ይረጋል። ስለዚህ በዚህ ቀን ሲገረዝ የሃይማኖት አባልም ነው የሚሆነው። የእግዚአብሔር መንግስት አባልም ነው የሚሆነው። መገረዝን በሙሉነት የተካው ጥምቀት ነው። መገረዝ የጥምቀት ምሳሌ ነበረ። ግዝረት እስከ ሞት ድረስ የማይጠፋ ምልክት ነው። የጥምቀት ብርሃንም እስከ ሞት ድረስ አይጠፋም። በአብ በወልድ በመንፈስ ቅዱስ ስም የለበስነው የብርሃን ሸማ ነው። ለዚህ ነው ሰው ቢበድል በንስሐ እንቀበለዋለን፣ ቢክድ በንስሐ እንቀበለዋለን። እንደገና እናጠምቀው። መገረዝ አንድ ጊዜ ነው፣ ከዚያ በኋላ ጉዳት አለው። ጥምቀት አንድ ጊዜ ነው። ከዛ በኋላ ከተደረገ የእግዚአብሔርን ምስጢር ማቃለል ስለሆነ ያለ ቅጣት አያልፍም። በመገረዝ ቀን ስም ይወጣል። ስንጠመቅ ስም የምንሰየመው ለዚህ ነው ወገኖቼ። ስም የሚወጣልን የክርስትና ስም የሚወጣልን የሚሰየመው ስም ደግሞ የቅዱስ የሰማዕት የነቢይ የሐዋርያ ስም በመሆኑ የዛ ቅዱስ በረከት እንዲያድርበት ብቻ አይደለም፣ አርአያነቱን እንዲይዝም ነው። ስም ወደ ተግባር ስለሚመራ ይሄ መጽሐፍ ቅዱሳዊ እውነታ ነው። እግዚአብሔር አምላክ ከ8 ቀን ልጅም ጉዳይ አለው። የ8 ቀን ልጅ እርጥብ ነው። እግዚአብሔር ግን ከሱም ጋር ጉዳይ አለው። ስለዚህ ሰው የእግዚአብሔር መሆን ያለበት ገና ከተወለደበት ቀን አንስቶ ነው። ሲያድጉ ይወስኑ ይላሉ። ምን ይወስናሉ? የሚወስኑት ክህደት ነው። የሚወስኑት ዓለማዊነት ነው። ወገኖቼ በእኛ ስም እያስከተብናቸው በእኛ ስም ብናቆርባቸው ምንድነው ችግሩ? ስጋዊውን መድኃኒት በራሳችን እምነት እያደረግንላቸው መንፈሳዊውን መድኃኒት በእኛ እምነት ብናደርግላቸው ምንድነው ችግሩ? እግዚአብሔር ከ8 ቀን ሕፃን ጋር ጉዳይ አለው። የ8 ቀን ሕፃን ሳይገባው እንዴት የእምነት ምልክት ይቀበላል አልተባለም። እግዚአብሔር አዋቂ ነው። ሰውም ሳይገባው እንዴት ይጠመቃል ይላሉ። ስለገባን አይደለም የምንጠመቀው፣ ስላመንን ነው። እውቀት መዳረሻ እንጂ መድረሻ አይደለም። አውቀን አውቀን አማኝ ስንሆን ነው የምንባረከው። በአባቱ ስም ሊሰይሙት ፈለጉ። ለምን? አባትየው ስላረጀ እንደው ዘካርያስን እንዲተካው ብለው። ይሄ ብቻ አይደለም፣ ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። እነኚህን እድሜያቸው ጀንበራቸው ያዘቀዘቁ ሰዎችን እግዚአብሔር እንዴት አስታወሳቸው? ኧረ ዘካርያስ ይባል ሌላ ስም አተውለት ነው። ይሄን የሚሟገተው ማን ነው? ሰፈርተኛው ነው፣ ጎረቤት ነው፣ ዘመድ ነው። ልብ አድርጉ፣ ስም የሚሰይም ባለቤት ነው። ሰፈርተኛው፣ ዘመዱ፣ ሀገሩ ሁሉ በዮሐንስ ላይ የባለቤትነት ስሜት ተሰማው። ዮሐንስ የሕዝብ ልጅ ነው። አንዳንድ ልጆች የእናንተ አይደሉም፣ ለሕዝብ የተሰጡ ናቸው። ለዚህ ነው በሀገራችን እናቶች ልጆቻቸው ጳጳስ ሲሆኑ አንቱ ይላሉ፣ ካህን ሲሆኑ አንቱ ይላሉ። ለምን ሲባሉ የኔ አይደለም የእግዚአብሔር ነው። ቁጥር 60 ላይ እንሂድ። እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። አስታውሱ ይህንን ስም ማን ያወጣው? መልአኩ ቅዱስ ገብርኤል ነው። የገለጠው ለማን ብቻ ነው? ለዘካርያስ ብቻ ነው። ዘካርያስ ነገራት እንዳትሉ ማዕቀብ ላይ ነው ያለው አንደበቱ። ብዙ ማዕቀቦች በዓለም ላይ ይካሄዳሉ አይደለ? ማዕቀቦቹ ይቀጥላሉ፣ አፍ ግን ይቀጥላል። እንዲህ አፍ ማዕቀብ ቢኖር ነበር ጥሩ። ወገኖቼ ይሰዳደባሉ፣ ግን ማዕቀቡ ተጥሏል። ከባዱ ማዕቀብ፣ አስፈላጊው ማዕቀብ እንደው አንደበት ነው። መልካምም እንኳ በጊዜው መነገር ነበረበት። ዘካርያስ እስካሁን ዲዳ ነበረ። ዲዳ ብቻ ሳይሆን ወደኋላ እንደምናየው አይሰማምም ነበር። እንዴት የሚደንቅ ነው! ምክንያቱም የከፈተ እግዚአብሔር ሲዘጋም ለምን አይባልም? አንዳንድ ነገሮችን ወገኖቼ በመብት ደረጃ አትጠይቁ። ጤና መብታችሁ አይደለም። ጤናዬን መልስልኝ ነው የምንለው አይደለ? ጤናህን መልስልኝ ማለት ጥሩ ነው። ምክንያቱም ጤና የኛ አይደለም፣ ጤና የእግዚአብሔር ነው። ከኤልሳቤጥ ጋር አላወራም። ኤልሳቤጥ በቤቷ ዱዳ ባሏንና ትልቅ ተአምራት ያለበትን ጽንስ ትይዛለች። ወገኖቼ ትልልቅ ተአምራት በመጡ ቀን አንዳንድ ደግሞ ጉድለት የሚመስሉ ነገሮችም ይመጣሉ። ባሏ ዱዳ ሆነ፣ እርሷ ግን በማህፀኗ ጸንሳለች። እንዳታማርር ዮሐንስ አለ በማህፀኗ። በጣምም ደግሞ እንትን እንዳትል ዘካርያስ ደግሞ እዚህ ጋር አለ። ግን ትልልቅ ተአምራቶች ሲደረጉ አንዳንድ ጉድለት የሚመስሉ ነገሮች አይጠፉም። ጉድለት ግን አይደሉም፣ መባረክ ናቸው። የሚገባን ቆይቶ ነው፣ ቆይቶ ነው። ለዚህ ነው በቤታችሁ በሙሉነት ደስ የማይላችሁ። ለዚህ ነው ልትደሰቱ ስትሉ የሆነ ግርዶሽ ይመጣል፣ የሆነ ጥላ አለ። እሱን ትታችሁ እግዚአብሔርን አመስግኑ። እግዚአብሔር ከግርዶሽ በላይ ነው። እግዚአብሔር ይመስገን። እግዚአብሔር ከእነርሱ ጋር ነበርና ምንም ነገር ጥያቄ አልሆነባቸው። እግዚአብሔር ከኛ ጋር ሲሆን ምንም ነገር ጥያቄ አይሆንብንም። ዱዳነትም ጥያቄ አይሆንብንም። ተአምራትም ጥያቄ አይሆንብንም። ዘካርያስ የመልአኩን ብስራት አልነገራትም። መልአኩ ያወጣለትን ስም ግን አውቃለች። የእግዚአብሔር ሰዎች ሳይነጋገሩ ይግባባሉ። አንዱን መንፈስ የተጎነጩ ለመግባባት መነጋገር አያስፈልጋቸውም። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ልጅ ተሰጠኝ ብለው አሁንም አይኖቻቸውን ልጃቸው ላይ እንዳያሳርፉ እግዚአብሔር ነው ጸጋ፣ እግዚአብሔር ነው ሀብቴ፣ እግዚአብሔር ነው በረከቴ እንዲሉ ያሉን ነገሮች ሁሉ ያሉን የሚመስሉን ነገሮች ናቸው። ያለን እግዚአብሔር ብቻ ነው። ልጅም ቢሆን ያለን የሚመስለን ነው። ያለን እግዚአብሔር ነው። በዓለም ላይ አንድ አይነት ስብከቶች የሚካሄዱበት ጊዜ አለ። ዛሬ እዚህ የምንማረውን በሌላም ዓለም እየተሰጠ ሊሆን ይችላል። አንዱ መንፈስ አንድ አይነት መልእክት ለሰው ልጆች ያስተላልፋል። በአንዱ ዮሐንስ ላይ ዘካርያስም ኤልሳቤጥም ሳይነጋገሩ ስሙ ዮሐንስ ይባል ይላሉ። ቋንቋችን ሲደበላለቅ መንፈስ እግዚአብሔር እየራቀን ነው። ምክንያቱም መንፈስ ቅዱስ የህብረት አምላክ ነው። የህብረት አምላክ ነው። ብዙ ፈውሶች ይነገራሉ በዘመናችን አይደለ? ቆንጨራ የማያስጥል ፈውስ ምንድን ነው ወገኖቼ? ሰውን ገሎ የሚያቃጥል ባለበት ሀገር ላይ ይሄንን የማይፈውስ እግዚአብሔር ያስበን። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። ስሙን በሚመለከት ጎረቤቱ፣ ዘመዱ ዘካርያስ፣ ኤልሳቤጥ ሁሉ ይተራመሳሉ። ማንን በለው? ያን ጊዜም አዲስ ስም ተወዳጅ ነው። እኛ አሁን ሰው ያልተጠራበት ስም ነው ለልጆቻችን የምንፈልገው አይደለ? ያን ጊዜም አዲስ ስም ተወዳጅ ነው። ስም ስሜትን፣ ምስጋናን፣ እምነትን፣ ሁኔታን ይገልጻል። ስም ስሜትን፣ ምስጋናን፣ እምነትን፣ ሁኔታን ይገልጻል። ዛሬ በዚህ መልክ የተሰየመ አይመስልም።
ለየት ያለ ነው እኛ የምንፈልገው። ሁሉም ሰው ለየት ያለ ነገር ነው የሚፈልገው። አባቱም ማን ሊባል እንዲወድ ጠቀሱት። መቼም ስም ማውጣት ወገኖቼ በድሮ ባህል ያተራምሳል። ማን ይባል ማን ይባል ያተራምሳል። ሰውየው ስሙ አማረ ይባላል። በልጅነቱ ድንቡሽ ያለ መልኩ የሚያምር የሚያሳሳ ነበርና ስሙን አማረ አሉት። መቼም ወገኖቼ ቆንጆን የሚያበላሸው ብዙ ነው። በኑሮው ሲጎሳቆል ማዲያቱ በዚህ ጋር ፈንጣጣው በዚህ ጋር እንደው ተፈራረቀበት፣ ሌላ ሰው ሆነ። በመጨረሻ ላይ አልጋ ይዞ ቀረ። ሚስቱ አርግዛ ኑሮ ወለደች። ቤተ ዘመድ ሁሉ ተገናኘ። ማን ብለን እንሰይማት አዲሷን ልጅ? ግማሹ እርካብሽ ወርቅ ይላል፣ ግማሹ ድንበርሽ እገሌ ይላል፣ ግማሹ ዘነበ ወርቅ ይላል። ሊስማሙ አልቻሉም። እንግዲያው አባቷን እንጠይቃሉ። አንተ አማረ አሉት። አቤት። ለልጅህ እገሌ አለን እገሌ አለን እገሌ አለን፣ አልተስማማንም። አንተ ማን ትላታለህ? እዳሽ ገና ብሏት። እሱም አማረ ተብሎ ነዋ ብዙ የሆነው። አባቱም ማን ሊባል እንዲወድ ጠቀሱት። ስለዚህ ዘካርያስ ጆሮ አይሰማም ነበረ። የሚደንቅ ነገር ነው። እግዚአብሔር አንዳንድ ጊዜ እንዳትሰሙ እንዳትናገሩም አድርጎ ይባርካችኋል። አንዳንድ ነገሮች ካለፉ በኋላ እንሰማና የት ነበርኩ እንላለን። እግዚአብሔር የማትችሉትን ነገር እንዳትሰሙ እናንተን የሚሰውርበት ደሴት አለው። ምን አይነት ደሴት መሆኑን አናውቅም እንጂ አንድ ደሴት ላይ ተሰውረናል። ይሄንን ክፉ ዘመን እንድናልፈው ዮሐንስ የስስት ልጅ ነውና ስሙ አሻሚ ሆነ። የሁሉ ልጅ በመሆኑ ሁሉም ስም ላውጣለት አለ። ዛሬ ልጆች የኛ ብቻ ናቸው። ይህን ማዘን አለብን ወገኖቼ። ልጅ የማህበረሰብ ሲሆን ነው በረከቱ። በሀገራችን የምታውቁት ነው። አንድ ልጅ የማይገባ ነገር ሲናገር በመንገድ የሚያልፍ ሽማግሌ ይዞ ይገርፈዋል። የማን ልጅ ነው አይታወቅም። ወላጅ ብቅ ካለ ይጨምሩለት ነው የሚለው። ጉዳዩን አልሰማም። ልጅ የማህበረሰቡ ነበረ። ዛሬ ለመሳምም ቪዛ መጠየቅ ያስፈልጋል ወገኖች። ልጆቹን ለመሳምም አስፈቅዶ ነው፣ እንኳን ለመቅጣት። ልጅ የቤት ስለሆነ ነው። ልጅ የወላጅ ብቻ ስለሆነ ነው የጠፋው። ልጅ ግን የሀገር ነው። ልጅ የማህበረሰብ ነው። ለሁሉ ልጅ ሊመለከተን ይገባል። እግዚአብሔር ያግዘን። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜ አፉ ተከፈተ፣ መላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። እግዚአብሔር ይመስገን። ብራና ጥንታዊ መጻፊያ ነው አይደለ? በጣም አድካሚ ነው። በእያንዳንዱ ቤት ግን ነበረ። እኛ በርካሹ ወረቀት መጻፍ አቅቶናል ወገኖቼ። መጻፍ በጣም መልካም ነው፣ በጣም መልካም ነው። እንደው አማርኛውም እንዳይጠፋችሁ ጻፉ። ብዙ ሰው መጻፍ አቁሟል። ማስታወሻ እንኳ አትይዙ። በስልክ ነው የሚቀረጸው። ጥሩ ነው ለሌባው ይመስለኛል። ምክንያቱም ብዙ ሰው ሌባ ወሰደው ነው የሚለው ስልኬን፣ ስብከቱም አብሮ ተወስዷል። ስሙን ያወጣለት ዘካርያስ ነው። እግዚአብሔር ልጅ ብቻ ሳይሆን ስሙንም አብሮ ይልካል። አይገርምም ወገኖቼ? ለምንድን ነው እግዚአብሔር ስሙን ያወጣለት? ባለቤት ነው። አብርሃምን ላስታውሳችሁ፣ ልጅህን ሰዋልኝ ሲባል ለሳራ አላማከረም። 50% በይስሐቅ ላይ ድርሻ አላት። እግዚአብሔር ግን ከአብርሃምም ከሳራም በላይ 100% በማን ላይ ባለቤትነት አለው? በይስሐቅ ላይ። እግዚአብሔር ሲያዝ ማንን እናማክራለን? እግዚአብሔር የዮሐንስን ስም ማውጣቱ ባለቤት ስለሆነ ነው። ዘካርያስም ስሙን ተቀበለ፣ ስሙን አተመ እንጂ አላወጣለትም።
ስም ማውጣት የባለቤትነት መብት ነው። እግዚአብሔር ባለቤት ስለሆነ ስም ያወጣል። ሁሉም አደነቁ። ስለዚህ ዮሐንስ የሁሉም ድንቅ ነበረ። ዘካርያስ አፉ ተከፈተ። አፉን ያሟሸው በምንድን ነው? በምስጋና ነው። እግዚአብሔርን አመሰገነ። እግዚአብሔር ይመስገን። እኛ ማለዳ አፋችንን የምናሟሸው በምን ይሆን ወገኖቼ? በምን ይሆን? የእኛ መንቂያዎች መዝሙር ናቸው ወገኖቼ። ዛሬ ደግሞ ምን ተብሎ አድሮ ይሆን ነው የምንለው አይደለ? ዜና ነው የምናገላብጠው። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህ ሁሉ ነገር በይሁዳ በተራራማው ሀገር ሁሉ ተወራ። የሰሙትም ሁሉ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ጋር ነበረችና። ቅዱስ ፍርሃት ሆነ በሀገሩ ሁሉ። የተወለደው በኤልሳቤጥ ቤት ነው። በሀገሩ ሁሉ ቅዱስ ፍርሃት ሆነ። እግዚአብሔር ሲሰራልን ሀገር በሙሉ በቅዱስ ፍርሃት ውስጥ ይሆናል። እዚህ ታላቅ ተአምራት ካለ በሀገር ሁሉ ቅዱስ ፍርሃት ይሆናል። በሀገር ሁሉ ቅዱስ ፍርሃት የጠፋው ለምን ይመስላችኋል? የጠቅላይ ግዛቱ ርዕስ ሆነ ዮሐንስ። ሁሉም ሰው ስለ ሕፃኑ ዛሬ ሳይሆን ስለ ሕፃኑ ነገ መመራመር ጀመር። ምን ይሆን ይሄ ሕፃን? በልባቸውም አኖሩት ነው የሚለው። የሚደንቅ ነገር ነው። ሚስጥር ጠባቂ ሕዝብ ነበረ። አስተዋይ ሕዝብ ነበር። እግዚአብሔር አሻግሮ በዚህ ሕፃን በኩል የሚሰራው ነገር አለ። ልጆችን አሻግረን እንድናይላቸው እግዚአብሔር ይርዳን። በእነርሱ ላይ ያለን ተስፋቸው የነገ ራእያቸው ነው። አንዳንድ ሰዎች እንዲህ ትሆናለህ ብላችሁ ነበር፣ ስለዚህ ሆንኩ ይላሉ። ተስፋችን ራእያቸው ይሆናል። የጌታም እጅ ከእርሱ ጋር ነበረች። ከማን ጋራ? ከሕፃኑ ጋራ። አይገርምም? የጌታ እጅ ከእሱ ጋር ስለነበረች በምድረ በዳ አደገ። የጌታ እጅ ከእሱ ጋር ስለነበረች ምንም ክፉ አላገኘው። ያ የጌታ እጅ አንደኛ የማይለቅ እጅ፣ የተዘረጋ እጅ፣ የማይነጥፍ እጅ ነው። የዘካርያስን ጸሎት እያየን እንፈጽማለን። ዘካርያስ ጸሎቱ ሁለት አይነት መልእክት አለው። አንደኛ ስለ መሲሁ ነው። ሁለተኛ ስለ ዮሐንስ ተልእኮ ነው። የሚገርም ነገር ነው። የተወለደው ዮሐንስ ነው። ዘካርያስ ግን የሚናገረው ስለማን ነው? ስለ መሲሁ ነው። ምክንያቱም ዮሐንስ የተወለደው ለመሲሁ ዓላማ ነው። ልጆቻችን ለኛ ይልቅ ከተወለዱት ለእግዚአብሔር ዓላማ የተወለዱበት ይበልጣል። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። ትንቢት ተናገረ። ትንቢት ከተነገረ 500 ዓመት ሞልቶታል። የጸጥታ ዘመን ነበረ። ያ የጸጥታ ዘመን ዛሬ ተሰበረ። ትንቢት በመንፈስ ቅዱስ የሚገለጥ እውነት ነው። የትንቢት ማዕከል በየትኛውም ዘመን መሲሁ ነው። መሲሁ ነው። በትንቢት ውስጥ ትንንሽ ነገር አይወራም፣ አይወራም ወገኖቼ። ትንቢት እንጀራ ማብሰያ ሳይሆን ሰማይ ማሳያ ነው። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። እስራኤል ጌታ አምላክ አላቸው። ጌታቸው ማን ነው? እግዚአብሔር ነው። በሮማውያን ቅኝ ግዛት ውስጥ ነው ያሉት፣ ግን ጌታቸው ማን ነው? እግዚአብሔር ነው። ጌታ አምላክ፣ አምላክ ያለው ሕዝብ ነበረ። አምላክ ያለው ሕዝብ ይጎበኛል። ይባረክ ይመስገን። ጎብኝቶ ለሕዝቡ ቤዛ አድርጓልና። ጉብኝት ምንድን ነው? ንጉሳዊ ተግባር ነው። ንጉስ እስረኞችን ይጎበኛል፣ ምህረት ያደርጋል፣ ይለቃል። ስለዚህ ንጉስ ሲጎበኝ እስረኞች ይለቀቃሉ። ንጉስ ሲጎበኝ በረከት ጥሎ ይሄዳል። አንዳንድ ሀገር መሪዎች ወደ ድሃ ሀገራችን ሲመጡ እኮ መኪናቸውንም ጥለውልን ይሄዳሉ። ንጉሥ ሲመጣ ጥሎት የሚሄደው በረከት አለ። ጉብኝት፣ ንጉሳዊ ጉብኝት እስረኞችን ያስለቅቃል፣ ድሆችን ያበለጽጋል። እግዚአብሔር ግን ሕዝቡን ጎብኝቶ ቤዛ አድርጓል። እግዚአብሔር ይመስገን። ቤዛ ማለት ምን ማለት ነው ስንል የተወሰደን ነገር በሙሉ ዋጋው ከፍሎ ማስመለስ ነው። ለጠፋች ነፍስ የነፍስ ዋጋ መክፈል ነው። እግዚአብሔር ሰው የሆነው ስለ እኛ ቤዛ የሚሆንበትን ስጋ ገንዘብ ለማድረግም ነው። የሞትነውን ሞቶ አዳነን። ጌታ ቤዛችን ነው። ቤዛ የሚሆን ንጹሕ ነው፣ እንከን የሌለበት ነው። ጌታ ንጹሕ በመሆኑ የመስዋዕቱ በግ ተብሏል፣ ቤዛችን ተብሏል። የዓለሙ ሁሉ ቤዛ፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ አለ ዮሐንስ። ይሄ ሕፃን ዮሐንስ አድጎ የዓለምን ኃጢአት የሚያስወግድ ብዙ መስዋዕቶች፣ ብዙ ሺህ መስዋዕቶች የዓለምን ኃጢአት ሲያዳፍኑ ይኖሩት ያስወገደው ከመንገድ ያወጣው ያጠራው ግን እርሱ የእግዚአብሔር በግ ኢየሱስ ክርስቶስ ነው። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድ አስነስቷልና። ቶሎ ቶሎ እያየን የምንተረጉሙ ልብ በሉ። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ እግዚአብሔር ያልተናገረበት ዘመን የለም። የጨለማ ዘመን የሚባለው እግዚአብሔር ያልተናገረበት ዘመን ነው። እግዚአብሔር ደግሞ የሚናገረው በላካቸው ሰዎች ነው። በቅዱሳን ነቢያት አፍ። ነቢያት የእግዚአብሔር ምንድን ናቸው? አፍ ናቸው። አፈ ንጉሥ ናቸው። የድሮ አፈ ንጉሥ ታውቃላችሁ? ንጉሱ ላይኛው ደርብ ላይ ይሆናል። መካከለኛው ደርብ ላይ አፈ ንጉሥ ይቆማል። ህዝቡ ማዶ ይሆናል። ንጉሱ አዋጁን ሲነግር ያንን ቃል ሳይጨምር ሳይቀንስ አፈ ንጉሱ ለህዝቡ ይለቃል። ህዝቡ ደግሞ ለህዝብ ያስተጋባል። ነቢያት አፈ ንጉሥ ናቸው። በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። የመዳን ቀንድ ምንድን ነው? በነሐሱ መሠዊያ ላይ ቀንድ ነበረ። የቀንዱ ዓላማ ንጉሥ የሚያሳድደው ተበዳይ የሚያሳድደው ሰው ሮጦ የነሐስ መሠዊያ ላይ ያለውን ቀንዱን ከያዘ ይድናል። ሰለሞን እንኳ ንጉሱ ያሳደደው ያ ሰው ቀንዱን ስለያዘ ተርፏል። ቀንዱ መማፀኛ በመሆን የመዳን ቀንድ ይባላል። ቀንድ አሁንም መከላከያም ነው አይደለ? ኃይል ነው። ንግስናንም የሚያመለክት ነው። ምክንያቱም ዘይቱ በቀንዱ ውስጥ ስለሚቀመጥ። መዝሙር 17 ቁጥር 2 ላይ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው ይላል። የመዳን ቀንድ ኢየሱስ ክርስቶስ። እርሱን ያመኑ፣ እርሱን የያዙ፣ እርሱን የተማጸኑ ይድናሉ። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። ወደረኞች የሚጠሉን አጋንንት ናቸው። ከነርሱ ያድነናል። ወደረኛ የሚተናነቅ ማለት ነው። ከአጋንንት ጋራ በጥይት አይደለም የምንተኳኮሰው። አንዳንድ ጊዜም የጨበጣ ውጊያ እንዳለን የሚያሳየው የሚተናነቅ ነው። የሚጠሉን ናቸው። ከሚጠሉን አድኖናል። እንደዚሁም ለአባቶቻችን ምሕረት አደረገ። ለአብርሃም ለአባታችን የማለውን መሐላ ቅዱሱን ኪዳን አሰበ። ኪዳነ አብርሃም ምንድን ነው? በዘርህ አሕዛብ ይባረካሉ ነው። በዘሮችህ አላለም። አብርሃም ብዙ ልጆች ነበሩት። በአንዱ በይስሐቅ በኩል ግን መሲሁ መጥቶ አዳነን። ከሺህ ዘመናት በኋላ እግዚአብሔር ቃሉን ፈጸመ። መሐላና ኪዳን፣ እግዚአብሔር መሐላ አለው፣ እግዚአብሔር ኪዳን አለው።
እግዚአብሔር ከሕዝቡ ጋር የሚሆነው በኪዳን መሰረት ነው። ቅዱሱን ኪዳን ለምንድን ነው ስንል የረከሱ ኪዳኖች ስላሉ ነው። ሄሮድስ የረከሰ መሐላ አድርጓል። እምትለምኝን ሁሉ ሰጥሻለሁ አለ ለሄሮድያዳ ልጅ። የዮሐንስን አንገት አለችው። እርኩስ መሐላዎች አሉ፣ እርኩስ ኪዳኖች አሉ። ብዙ ሰው ለክፋቱ ታማኝ ነው። ለገዳይ ርዕዮተ ዓለሙ ታማኝ ነው። እርኩስ ኪዳን ነው። ቅዱሱን ኪዳን የሚያድን ኪዳን በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃትና በቅድስና በፊቱ በጽድቅ በፊቱ እንድናገለግለው ሰጠን። ስለዚህ ጌታ ከጠላት ያድናል። ጌታ ከፍርሃት ያድናል፣ ከመሸማቀቅ ያድናል። እርሱ የሚገለገለው ደግሞ በቅድስናና በጽድቅ ነው። ወደ ሕፃኑ ተመለሰ። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ። ሕፃኑ እንደሚሰማ አድርጎ ነው የሚናገረው። አይገርማችሁም ወገኖቼ? ምንም ልጁ ቢሆንም ያከበረው ግን እንደ ነቢይ ነው። ከኛ ቢወጡ እንኳ ልጆቻችን የእግዚአብሔር አገልጋዮች ከሆኑ ሊከበሩ ይገባቸዋል። የሚወክሉት እግዚአብሔርን ስለሆነ የልዑል ነቢይ ነህ አለው። የኔ ተላላኪ አይደለህም ነው። ለእርጅናዬ ድጋፍ የመጣህ አይደለ፣ የልዑል ነቢይ ነህ። የሰጠውን ሰጠ። እግዚአብሔር ይመስገን። የሰጠንን ስለማንሰጥ ነው ምንባንነው እኮ። እንደዚሁም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ስለ አገልግሎቱ ነው የሚናገረው። ዮሐንስ ንስሐን ሰበከ፣ አጠመቀ። ለሕዝቡ ትሰጣለህ። ዮሐንስ የግለሰብ አይደለም፣ የሕዝብ ነው። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑ ከላይ የመጣ ነው፣ ሰው ሰራሽ አይደለም። ሰው ሰራሽ ብርሃንማ ይጠፋል፣ እንደገና በፈረቃ ነው አይደለም። ያኛው ብርሃን የላይኛው ብርሃን ግን እንደ ጀንበር የማይጠልቅ እንደ መቅረዝ የማይጠፋ ነው። ይህ ሁሉ ግን የሆነው በእኛ መልካምነት ሳይሆን በአምላካችን ምሕረትና ርኅራኄ ነው። ብርሃኑም በጨለማና በሞት ጥላ ውስጥ ተቀምጠው ላሉት ያበራል፣ እግሮቻችንን በሰላም መንገድ ያቀናል። ጨለማ አለማወቅ ነው። የሞት ፍርሃት ደግሞ የሞት ጥላ ደግሞ ፍርሃት ነው። የሞት ጥላ ማለት ፍርሃት ነው። አንድ ነገር ጥላው ካረፈብን አካሉ ቀርቦናል ማለት ነው። ሞት ጎረቤት ሆኖ የሚያባንናቸው ብዙዎች ነበሩ። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። የሰላም መንገድ የተባለች ማነች? ወንጌል ናት። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። የመገለጥ ዘመን ክቡር የሚሆነው የመሰወር ዘመን ሲከበር ነው። ሕፃኑ በምድረ በዳ ተሰወረ፣ እግዚአብሔር ተገለጥ ሲለው ተገለጠ። ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን ሆይ እናመሰግንሃለን ስለ በጎ በረከትህ ሁሉ ፍጹምም ስለሆነው ስለ አንተ ስጦታ ተመስገን። በሰማነው ቃል ሕይወታችንን፣ ዘመናችንን፣ መንገዳችንን፣ ራእያችንን አቤቱ ባርክ። እንደ ቸርነትህ ሕይወታችን ሁሉ ደግሞ በፊትህ የተባረከና የተቀደሰ ደስ የሚያሰኝህም ይሁንልን። ሀገሩን ሕዝቡን ሁሉ በመልካም አስበው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።